ኢንዱስትሪያል ኮሌጅ በአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ከቴክኒክና ሙያ ኮሌጆች በላቀ አፈጻጸም ተሸላሚ፣ በግራንድ አፍሪካን የተቋማትና የአመራር ሽልማት ተሸላሚ የሆነው ኮሌጃችን ብቃት ባላቸው አሰልጣኞች በኢንዱስትሪው ላይ እጅግ ተፈላጊ በሆኑ ሙያዎች በ garment and leather፣ በ business፣ automotive technology፣ hotel and tourism፣ urban agriculture፣ construction፣ ICT፣ woodwork፣ electrical and electronics፣ agro processing ለማስተማር ሙሉ ዝግጅታችንን ጨርሰን የእናንተን መምጣት እየተጠባበቅን ስለሆነ በቀን በማታ አሊያም በቅዳሜና እሁድ መርሃ ግብር ለመሰልጠን ፈጥነው ይመዝገቡ። አድራሻችን ፈረንሳይ ለጋሲዮን ማዞሪያ የካ ኢንዱስትሪያል ኮሌጅ።
ኧረ ቸካ መጣች ወደኛ ነው።
ሰሞኑን በረጋግቷል ይላል። ያቺ መታ ካልሰጣችሁኝ ትላለች። ለዚች ግን ሰጣታለሁ።
ፒያራችንስ አንተ?
አሀ ለካ ባለ ትዳር ነኝ።
ቢያንስ እኔ ይቀበላታል።
አንተ ትርትርስ?
ለካ እሷ አለች። ብቻ ቆይ ትምጣና እንወስንበታለን። አሁን ኩራ።
Hi፣ እንዴት ናችሁ?
ሚ
ኧረ ሚ አይባልም አንተ፣ we ነው ይባለው። We።
አቡሻ ፀሐይ ወጣ።
ድሮም እኮ ነበር።
ይህ ያቺኛዋን ፀሐይ ያት በእናትህ ፈገግ ስትል እውነተኛው ፀሐይ መጣች።
እና የትኛው? አቤት ምላስ፣ አቤት ምላስ ፒያራችን እንዲያሰማምጠ ነው ውሃ ያረካት። አቤት የሴት ግፍ፣ አቤት የሴት ግፍ።
አይደል?
የኔ ቆንጆ እንዲህ ስታዩ ሰው እንዳይመስልሽ እሺ። የሴት አውራ በዩ።
ያው ነው፣ ይሄም ያው ነው፣ ያው ነው። ግን ከተናገረ ያቀር ይሁን ችግር የለውም።
እሺ ምን ልታዘዝ የኔ ቆንጆ? ምን እያልክ ነው?
አንተ ልጅ ይኸውልህ ቅድም ንፍጥን ስትናፈጥ በስነ ስርዓት ተናፈጥ። እዚህ ድረስ ዝርክርክ ለምን ትላለህ? ወይ ማህረብ ልግዛልህ? ንፍጥ ይኸውልሽ ንፍጥ
አይደል?
የኔ ቆንጆ እንኳን ደህና መጣሽ። ምን ልታዘዝ?
ናታን ስለ እናንተ የነገረኝ እውነቱን ነው ማለት ነው።
መሲ ነሽ እንዴ?
አዎ መሲ።
ጉዶኝ ነህ። አንተ ግን ሌላ ሰው ቢሆን አገር ጥተኝ ነበር ታውቃለህ።
የናታንን ጉዳይ ከምን አደረሳችሁልኝ?
የወላጁን ጉዳይ ሰው ሁሉ ይወልዳል ይጥላል፣ ይወልዳል ይጥላል። እኛ ስታዩን ቤተሰብ መምሪያ እንመስላለን ወይ?
ሚኪ አልቀለድኩም።
እኛም አልቀለድም። በነገሮች ላይ ትናንትና fighting ስለነበረብን ነው። ያራዳል sorry። ግን ዛሬ ወደ ቤት ስንሄድ fix እናደርጋታለን አይደል አቡሽ?
በእናታችሁ እንደምንም ብላችሁ ነገ ብታመጡልኝ ደስ ይለኛል።
ወላጅ ቢጠፋ ቢጠፋ እኔ ወላጅ ወለደ እኔ አለሁ እኔ ደጀነሽ።
እድሜው ጤጣ ነው።
እሺ በሉ እኔ
ቻው።
እሺ፣ ቻው። አንተ ግን መቼ ነው የምትስተካከለው? ሌላ ሰው ቢሆንም እኮ ሀገር ጥተኝ ነበር አቡሽ።
እና አንተ ቅባት ነው የምትቀባኝ?
ይኸውልህ አቡሽ፣ የማያድግ ልጅ እድሜው አንገቱ ትልቅ ነው ትላለች አያት። የአንተ አንገት ይኸው የሰጎን ሊያክል ነው። ሰጎን የሆንክ ልጅ አታድግም።
አትሸትም ግን ድርብ ጥርስ አትወድም?
አዎ፣ ቆንጆ ነች።
ኧረ እናቴ።
እውነትም በጣም ነው የምታምረው።
ሚስት አለ፣ ሚስት አለ፣ ሚስት አለ። እረፍ እረፍ።
ሚስት አለ፣ እሺ፣ እረፍ።
ለፒያር ግን ታምራለች።
ወይኔ ቾምቤ፣ ይሄ ልጅ ምን ነው ካልገደልከኝ ያለሳ።
ይኸውልህ አንድ ነገር አደርጋለሁ ብትል እጎዳሃለሁ። እሺ?
አንድ ነገር ልንገርሽ፣ ቀጣዩ ፍልሚያ የሚሆነው በእኔና በዚህ ልጅ መካከል ነው።
እንዳታስብ። ተሳስተህ ሰነዝራለሁ ብትል በጥፊ አሽከርክሮ ዱዳ ነው።
እኮ እኔ ቾምቤ ቾምቤነትን
ምንም ብቻ አይመለከተኝም።
አይ ቃጁ peace ነው።
አለ እናታን peace ነው።
ምን peace አለ ብለሽ ነው? በእናትሽ።
አንቺ ልጅ ምንሼ ነው ኮቴ ያበዛሽ?
ቃጁዬን ብዬ ነዋ።
የባለፈውን ማብራሪያ አልወደድሽውም መሰለኝ።
አሁንም ልትመታኝ ነው?
ተፋጣሽ በዚህ ከቀጠለ እመኚኝ እንደ ባለፈው ዛሬ ቀላል አይሆንም።
ይኸውልህ ባለፈው እኮ ዝም ያልኩ ለአንተ ቡጢ አጸፋ መመለስ አቅቶኝ አይደለም። እሺ።
እና የኔ የቾምቤ ቡጢ ቀላል መሰለ? ተሳስቼ መሬት ብመታ እንኳን የመሬት መንቀጥቀጥ የማስነሳ ጀግና ነኝ። እሺ።
ወይኔ ቀደዳ፣ ኧረ መተርተር።
ቃጁ ስድስት ስድስት።
ትሰማኛለህ ቾምቤ? ባለፈው ዝም ያልኩ ለቃጁዬ respect ስላለኝ ነው። እመነኝ፣ ያለበዛ ግን በጣም ትጎዳለህ። እሺ።
እኮ እኔ ቾምቤ ቾምብነት ነው የምጎዳው።
አንተ ልጅ ፍታ ተባልክ አይደል እንዴ? ይልቅ ናታ ምንሽ ነው የተከሰትሽው?
እኔማ እነ ሚኪ ሲመለሱ አብረን ወላጅ ተፍ ተፍ እንላለን ብዬ ነው።
በቃ እንደዛ ከሆነ እዛ ስፍር ያበደች የጀበና ቡና አለች። እሱን እየጠጣን እንጠብቃቸዋለን።
በቃ ወሰንሽ ማለት ነው?
አዎ ወስኛለሁ። መምጣት ከፈለክ መምጣት ትችላለህ። ካልፈለክ ግን ናታና እኔ እናንተ
ወይኔ ድራሜ፣ half life ኤን የሰዋውን ለፎንቃማ እንዲሁ ዝም ብዬ አላስወስድም። ሄጄ ጭዌም ቢሆን አቆረፍዳለሁ።
ደሜ ደሜ።
ቹቻ ግን ይህ ሀሳብ ጥሩ ይመስልሻል?
አዎ ቤዚት፣ ይኸውልሽ እቺ ልጅ እንደነቃንባት ማወቅ አለባት።
ተስማምተናል።
እንደው ሄቨን ስለፈጠረሽ እርግቢ የኔ እርግብ ምናምን ቢልሽ እንዳትሰሚ።
እንዴ እንደዛ ይላል እንዴ?
ቀላል ይላል የኔ እርግብ ምናምን እያለ እኮ ነው ሴቶቹን እጥብ አድርጎ አፈር ከድሜ የሚያበላቸው። ሄቨን ደግሞ በአንቺና በሱ መሀል ያለሁት እኔ ነኝ። ሄቨን ሌላ ችግር ፈጥራችሁ ሌላ ምናምን ነገር ተፈጥሮ ልጁ በእጄ ሰበብ ከሚሆን አደራሽ ምንም ነገር እንዳይፈጠር።
ታዲያ እሺ አሁን ምን ይሻላል ጄሪ? ደግሞ ራስሽ ነሽ እንደ ፍቅረኛ act አድርግ ምናምን ያልሽው።
እንዴ እና ታዲያ እኔ ከዮሴፍ ጋር ካስተዋወቅሽው በኋላ ነገሩ የሚያበቃ መስሎኝ ነው።
እሺ አሁን የተሻለ አማራጭ አለ?
ምን የተሻለ አማራጭ ይኖራል ብለሽ ነው? ያው ተጠንቀቂ። ለማንኛውም
እሺ የኔ ቆንጆ።
እኔ ደግሞ
ትችላለህ፣ ትችላለህ፣ ታደርገዋለህ።
ፎንቄ እንደምተማመንብህ ታውቃለህ አይደለ?
በደንብ አውቃለሁ ፎንቄ።
ይኸውልህ ደግሞ ታይቶኛል። እሺ አንተ ብቻ አንድ ደህና ቡጢ ግባለት፣ ከዛ በኋላ ትፈርሸዋለህ።
እንዳታስቢ፣ ገና በመጀመሪያ ዙር ነው የምደባልቀው።
ይኸውልህ ቀስቴ፣ አንተ ብቻ concentrate ማድረግ ነው የሚጠበቅብህ።
እሱ ደግሞ ማን አባቱ ነው?
እስቲ አሁን በዚህ ሰዓት ማብራ እሺ ይሁን። ይኸውልህ አንድ ቦታ ብቻ ትኩረትን አድርገህ ማለት ነው አንድ ደህና ቡጢ ሰነዝርበት ፍላት ነው የሚበላው።
እንዳታስቢ፣ ገና እንደጀመርኩ ነው የምደባልቀው።
ትችላለህ። ሲጀምር
አንደኛ ቀስቴ።
ኦኬ፣ በጣም ፈርቻለሁ።
ሲጀምርም እኮ እዚህ መምጣት አለብሽ።
አንተ ይሞሃል እንዴ? እናንተን እዚህ ሁኔታ ውስጥ አድርጌ እንዴት ነው እኔ እዛ ብቻዬን የምቀመጠው?
ኧረ በእናትሽ ቀስቴ በከባዱ ነው የተዘጋጀው። መኮንን ይፈርሸዋል።
ፍርሽን ነው።
አዎ።
እሺ ቆይ አይጀምርም?
ዳኞቹ እስኪመጡ እየተጠበቀ ነው። ልክ ዳኞቹ ሲመጡ ይጀምራል።
እሺ ቆይ እኩል መውጣት ምናምን የሚባል ነገር አለ አይደል?
ኧረ እንደዛ የሚባል የለም። መኮንንና ቀስቴ ተስማው እኩል በወጣ ሲሆን በተሸናነፈ
በገደለ በቃ በቃ።
ወይኔ ተርተሬ ባለች።
ቤዚ ግን በጣም የተጨነቅሽ ትመስያለሽ።
ኪሮ እንዴት አልጨነቅም? ይሄ ሁሉ ነገር እኮ እየሆነ ያለው በእኔና በያሬድ ምክንያት ነው።
እባክሽ በእናንተ ምክንያት አለ።
ታዲያ በማን ምክንያት ነው?
በዚህ ነው የድብድብ ሱስ ባለበት በቀስቴ ምክንያት።
የፈለገ ነገር ቢሆን እሱ እንደዚህ አይነት ነገር ውስጥ የገባው በእኛ ምክንያት ነው።
እሱማ ያው ግን ደግሞ እንደዚህ መጨነቅሽ ምንም አይፈይድም ሆነ።
እሺ ቆይ እኔ አሁን ምን ላደርግ?
በቃ እነ ቹቻ እንደሚያደርጉት ሞራል ብንሰጣቸው ነው የሚሻለው።
እንደሱ ይሻላል።
እንደሱ ነው የሚሻለው። አሁን እንሂድና ከእነሱ ጋር ብንቀላቀል ይሻላል።
እሺ።